ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ በተሰኘ ፕሮግራማችን በየሳምንቱ የተለያየ ፕሮግራም ወደ እናንተ በማቅረብ ላይ ይገኛለሁ። ዛሬም በሌላ ፕሮግራም ተገናኝተናል። አብራችሁኝ ቆዩ። ለየት ያለ ባህል አለን፣ የሚያምር ባህል አለን። በዛውም መልኩ ደግሞ የተለዩ በማህበረሰቡ የሚባሉ ልምዶች አሉ። በቀልድም ይሁን በቁም ነገር እገልሻለሁ፣ ስንናደድም እገልሃለሁ እንባባላለን። ታዲያ ይሄ በካናዳ ምድር በፍጹም ልንጠቀምበት የማይገባው ቃል ነው፣ በቀልድም ቢሆን ማለት ነው። $700 ተቀጥቷል ማለት ነው ካሳ እንዲህ ብሎ ስላለው። ስለዚህ ይሄ ትንሽ ነገር ምንም ያህል ከሰው ጋር ብንግባባም የኛ ባህል አንዳንድ ጊዜ ለራሳችን ብቻ ነው የሚሰራው የምንግባባው። እንደውም ባለፈው እዚህ ጋር ለማስታወስ ያክል በአውሮፓ የምትኖር እህታችን ልጇ shoplifting ወይም ደግሞ ይመስለኛል ያልከፈለችበትን እቃ ይዛ ከሱቅ ለመውጣት ስትል ትያዝና የ14 ዓመት ልጅ ስለነበረች፣ underage ስለነበረች እናቷ ጋር ይደወላል እና እናቷ ጋር ይደወል ሲባል እናቴ ትገለኛለች፣ she gonna kill me ስትል ወዲያው ምንድን የሆነው family service መጥቶ እናቷ እንዴት ትገላታለች? ለምን expression ነው ብትሏቸውም እንኳን በተለይ እኛ ጥቁር ስለሆንን ይበረቱብናል። እውነታው ይሄ ነው። ምንም የሚካድ ነገር የለም። ባህላችን ብዙውን ጊዜ ሴት ይጨቁናሉ፣ ነፃነት የለም ብለው ስለሚያምኑ እዚህ ሀገርም ራሱ ያንን ነው ለማንጸባረቅ የሚሞክሩት አንድ ነገር ሲደረግ። ሁለተኛው በአብዛኛው ወንዶችዬ እናንተ ነው የሚመለከተው፣ እጅ አለማንሳት። በምንም በምንም መልኩ እጅ ማንሳት፣ ሰው ላይ እጅ ማንሳት ስል መማታት ማለት ነው። ተናዶም ይሁን ሰውን በጥፊ መማታት፣ የምታውቁትን ሰው አብራችሁ የምትሰሩትንም ሰው ይሁን ከዛም አልፎ ሚስታችሁን፣ girlfriend ኣችሁን፣ ሀገር ቤት እንደምታውቁት አልፎም የፍቅር መገለጫ ነው እስከ መባል ይደርሳል ዱላ። እርግጥ ነው ይሄንን አታውቁትም ለማለት ብዬ አይደለም። በውጭ ሀገር የሴት ልጆች መብት በጣም የተከበረ ነው። በተለይ ካናዳ ደግሞ በተጋነነ መልኩ ብል ራሱ የሚቃወመኝ ሰው ይኖራል ብዬ አላስብም። ይሄን የምላችሁ አንድ ሊያስቃችሁ ይችላል። አንድ ፕሮግራም BC ውስጥ እንቅስቃሴ ተጀምሯል፣ የወንዶች መብት ማለት ነው። ከፈለጋችሁ link ኡን ከታች አስቀምጥላችኋለሁ YouTube ላይ። ጠበቃ ሴቶች፣ ወንዶች፣ ወንድ ልጆች ያሏቸው ተሰብስበው ካናዳ ከልክ ያለፈ መብት ነው ለሴት የምትሰጠው፣ ሰዎች ትዳር መያዝ እየፈሩ ነው፣ ብዙ እንኳን ምስክርነት አይጠይቅም የካናዳ መንግስት። ብዙ ምስክር፣ አንድ ሴት ተነስታ መታኝ ባሌ ካለች ማረጋገጫ እንኳን ሳይጠይቅ ነው መጥቶ ባልየውን በቁጥጥር ስር የሚያውለው እስከሚያጣራ ድረስ ማለት ነው። እና አንዳንድ ጊዜ ሴቶች እንዲዋሹ encourage ያደርጋል የካናዳ ባህል እስከ ማለት፣ የካናዳ ሕግ እስከ ማለት ጠበቃዎች ተሰብስበው እንቅስቃሴ የጀመሩበት ወቅት ነው። ታዲያ እኔ ዛሬ ስለ ሴቶች መብት በዛብን ብዬ ለመከራከር ሳይሆን የመጣሁት የኔ ወገን ወንዶች ደግሞ ይሄንን በማለት ሕግ ውስጥ ችግር ውስጥ እንዳትገቡ። በጣም simple በተባለ ተናዳችሁ ሳታስቡት በምታደርጉት ነገር የብዙ ሰው ሕይወት የተበላሸበት ሁኔታ አለ እና ከመምጣታችሁ በፊት ያንን ጭንቅላታችሁ ውስጥ አስቀምጣችሁት ወይም ጥንቃቄ አድርጋችሁ እንድትመጡ በማለት ባለትዳር መካከል ገጠመኝ ላካፍላችሁ። ቤት ውስጥ እሱ ሶፋ ላይ ተኝቶ እንደተለመደው ይሄ የፈረደበት ፌስቡክ chat በሚያደርግበት ሰዓት ይመስለኛል ከሴቶች ጋር በሚመላለሰው ነገር እሱ chat እያደረገ እንቅልፍ ይጥለዋል። በዛ ሰዓት ሚስት ስትመጣ ያንን ትመለከታለች። ከሴቶች ጋር chat የሚያደርገውን ስታይ በንዴት ያንን ስልክ ወርውራ በስልኩ ትመታዋለች። በዛ ሰዓት እሱ ይይዝና እንደዚህ ሊገፈትራት ሲል አፍንጫዋን ይላታል። በዛ ሰዓት ትናደዳለች፣ ትጮኋለች። ከዛ ይነስራታል። ከዛ በሚነስራት ሰዓት ሲጯጯሁ ወደ ማታ ላይ አካባቢ ስለነበረ ነጮች ጎረቤታቸው ይሰሙና ስልክ ይደውላሉ ማለት ነው። ከዛ በደቂቃ ውስጥ ፖሊሶች ይመጣሉ። በር ከፍተው ሲገቡ ለመዋሸት እንኳን የማይመች ሁኔታ ላይ ነው። እሷ ደም በደም ናት፣ ታለቅሳለች። ጥቁር ወይም ደግሞ አፍሪካውያኖች መሆናቸውን ሲያውቁ አብዛኛው እንደሰማሁት የሚናገሩት ቃል አለ። "Man, this is not Africa, this is Canada" ነው የሚሉት። እና ይሄ ካናዳ ነው፣ አፍሪካ አይደለም። በዛውም ያላቸውንም ንቀት ነው የሚያሳዩት። በቃ ሴቶችን ይመታሉ ወንዶች የሚል mentality ስላላቸው ነው መሰለኝ ብዙ ጊዜ ጫና ያሳድራሉ። እና በጣም ጥንቃቄ ማድረግ አለባችሁ። ከዛ በኋላ ልጁ የደረሰበትን መከራ ስሰማ በጣም ነው ያዘንኩትኝ። ፖሊስ ነው ምስክር፣ እጅ ከፍንጅ እንደያዙት ነው። እሷ አልመታኝም፣ ትንሽ ተጨቃጭቀን ዞር ስል ግድግዳ ገጭቶኝ ነው ብትል ምንድን ነው የሚያስቡት? Mentally abuse ስለተደረገች ነው የምትዋሸው ብለው ነው እንጂ የሚያስቡት እውነት ለእሱ ብላ ነው ወይም ደግሞ ለትዳሯ ብላ ነው የሚባል ነገር የለም። ከዛ በኋላ ስንት መከራ ስንት አበሳ አይተው የሚሰጥ class አለ። ልጆቻችሁን ስትመቱ፣ እሱም ሌላ topic ነው። ልጆቻችሁን መምታት አይደለም፣ እንደ ስትጮሁባቸው mental abuse የሚባል አለ። ሚስቶችም ላይ ልጆችም ላይ ሰውም ላይ እንደዚህ አላስፈላጊ bully የሚባል አለ። ህጋቸው በጣም ጥልፍልፍ ነው እና በመጠኑ እንደው በመጠኑ አውቀ ነው በደፈናው የህግ ሀገር ነው፣ የሴት ሀገር ነው ይባላል። ነገር ግን አንዳንድ በጣም silly የሚመስሉ በጣም ትንሽ ሳታስቡ ተናዳችሁ የምታደርጉት ነገር የዘላለም ብልሽት ነው የሚያደርስባችሁ። ምን አይነት ጉዳት ነው የሚያደርሰው? አሁን ለምሳሌ አንድ ሰው ሚስቱን ተማታ በአጋጣሚ ይሄ ልጅ ሳያስበው፣ ከዛ በኋላ እስር ቤት አስገቡት። እሷ press ማነው charge አላደርግም ወይም ደግሞ አልከስም ስላለች ተለቀቀ። ከዛ በኋላ ግን ምንድን ነው ያደረጉት? Family service ነው የገባው። ይሄ ሰው ለልጆቹም safe አይደለም፣ ለአንቺም safe አይደለም ተብሎ ክፍል ትገባላችሁ፣ ኮርስ ይሰጣችኋል። ስለ እንደዚህ አይነት ስለ ጸባይ ማለት ነው፣ ጸባይ ማረሚያ በሉት ሀገር ቤት። እና በጣም እንደዚህ አይነት complicate ነገር ውስጥ ከመግባታችሁ በፊት ሚስትየው እንኳን ባትደውል ጎረቤት የሚደውልበት ሁኔታ አለ። ስራ ቦታ ደግሞ ለምሳሌ እንዳልኳችሁ ድምፅን ከፍ በማድረግ፣ በመከራከር፣ በመጣላት እንደዚህ አይነት ነገር አሁን ስራ ቦታ የሚያናድዱ ሰዎች አሉ። በተለይ ፋብሪካ ውስጥ ስንሰራ እንደዚህ teamwork የሆነ ቦታ ላይ ሰዎች ያሉበት ቦታ ላይ እንደዚህ በብዛት እዚህ ሀገር ያሉ ዜጎች አሉ፣ ስማቸው መጥራት የማልፈልግ፣ ከነሱ ጋር ብዙ ግጭት ይፈጠራል። በጣም የሚያናድዱ ያለ ቦታቸው አለቃ ልሁን የሚሉ ሰዎች ያጋጥሟቸዋል። እኛ አበሻዎች ደግሞ ደሜን አፈላው የምንለው ነገር አለ አይደል? ደማችን ይፈላል ማለት ነው። በጣም ነው የምንናደደው፣ እንበሳጫለን። ስሜትን መግዛት እጅግ በጣም አስፈላጊ ነው ካናዳ ውስጥ። በጣም እጅግ ስሜታዊነት ቦታ የለውም። ስም ይሰጧቸዋል። Violent ነው። በቃ ለጸብ የተጋበዘ ወይም ደግሞ ይሄ ሰው የሆነ ክፉ ነገር ቢደርስበት ሰው ከመግደል ወደኋላ አይልም የሚል አይነት ስሜት ነው የሚይዙት። ሁሌ በጣም ይደነግጣሉ። ሰው ድምፁን ከፍ አድርጎ ሲቆጣ፣ ሲጮህ፣ ሲመናጨቅ ሲያዩ የተሳሳተ ግንዛቤ ነው የሚይዙት ስለ እናንተ። እና በጣም ጥንቃቄ፣ ስሜታዊ አለመሆን፣ ስሜታችንን ዋጥ ማድረግ በጣም አስፈላጊ ነው። ስራ ቦታ እዚህ ሀገር አንድ ስራ ቦታ አንድ ሰው በጣም በድሏችሁ፣ አዲስ ነው ብሎ ገፍቷችሁ፣ ታውቁታላችሁ ብዙዎቻችሁ፣ አስለቅሷችሁ፣ ደማችሁ ፈልቶ ወይ በጥፊ ብትሉት ወይ ብትገፈትሩት ምስክር ይዞ ቢከሳችሁ ከዛ በኋላ ከዛ ስራ ብትባረሩ reference የሚባል ነገር አለ እዚህ ሀገር። ሌላ ቦታ ስራ ስትቀጠሩ በፊት የተቀጠራችሁበትን አለቃችሁን ወይም መስሪያ ቤት መጻፍ ግዴታ ይኖርባችኋል። Reference ይባላል። አንዳንድ ስራ ላይሆንባችሁ ይችላል፣ ግን በጣም በእርግጠኝነት ከፍተኛውን percentage መሙላት ይኖርባችኋል። ያን reference በምትሞሉ ሰዓት እቺ ሰው እንዴት ናት ብለው ቀጣሪዎቻቸው መደወል አለባቸው፣ ስለ እናንተ ማለት ነው። ምስክርነት ይፈልጋሉ። እያንዳንዷን ነገር ወረቀት ላይ መጻፍ ይወዳሉ። እዚህ ሀገር ከሰው ጋር ተጣልታችሁ ከነበረ ከሰው ጋር ተጣልተው ነበረ፣ አንድ ጊዜ ስንጨቃጨቅ ድምፁን ከፍ አድርጎ ተጨቃጭቆ ነበረ እያሉ ይጽፋሉ። ስለዚህ ይሄንን የምነግራችሁ ለማሳቀቅ ወይም ለማስፈራት ሳይሆን እናንተ በካናዳ በጣም ትልቁ ቦታ ያለው ነገር በካናዲያኖች በተለይ በባህሉ ተቀባይነት ያለው ትዕግስት፣ ማዳመጥ፣ በተናደዱ ሰዓት ስሜትን መቆጣጠር፣ ተነጋግሮ መግባባት፣ ያው ስልጣኔ የሚባለው እነዚህ ነገሮች ናቸው። አንድ ሰው adult ከሆነ በኋላ ስሜቱን ተቆጣጥሮ ችግሩን ማስረዳት መቻል እንዳለበት ነው ባህላቸው የሚያሳየው ማለት ነው። እዚህ አይነት ስህተት ተፈጥሮ ሴት ላይ እጃችሁን አሳርፋችሁ ሕግ ጋር የደረሳችሁበት ሁኔታ ካለ በምንም መልኩ ምን አይነት ማዕረግ ነው የሚሰጧችሁ? የሴት abuse ነው ይሄ ተብሎ ማዕረግ ይሰጣችኋል። በሄዳችሁበት ቦታ ያ ስም ተከትሏችሁ ነው የሚሄደው። ስራ በምትቀጠሩበት ሰዓት አምጡ የምትባሉት ነገር አለ። Criminal record እና child abuse፣ በተለይ እነዚህ ሁለቱ። ከዛ በመቀጠል ደግሞ አሁን እየተለመደ የመጣው፣ እኔ እንኳን አዲስ ሆኜ ሁለቱን ነበር የሚጠይቁት። አሁን ስሰማ ግን adult abuse ም ይጠይቃሉ። እና adult abuse የሚባለው እነዚህ vulnerable የሚባሉ ዊልቸር ላይ የተቀመጡ ወይም ደግሞ አያቶች እንደዚህ አሮጊቶችን አብራችሁ በምትሰሩ ሰዓት ወይም ደግሞ በአጋጣሚ store ውስጥ ቢሆን አግኝታችሁ ተጣልታችሁ ገፍትራችሁ የምታውቁ ከሆነ፣ ለምሳሌ አያቶቻችሁ ቤት ውስጥ ካሉ ታማሚ ከሆኑ እነሱን በስነስርዓት ባለመጠበቅ ፖሊስ ከሷችሁ ከሆነ፣ ታይታችሁ ከሆነ፣ ሕክምና ቦታ ስትሄዱ ልጆች neglect የሚባል አለ። ልጆችን ስለመታን ብቻ አይደለም። በነገራችን ላይ ልጆቻችንን በስነ ስርዓት ፀጉራቸውን ማናበጥር፣ በስነ ስርዓት የማንንከባከብ፣ ንጽህናቸውን የማንጠብቅ ከሆነ ትምህርት ቤት ሲሄዱ አስተማሪዎች ጥያቄ ያነሳሉ። Neglect የሚሉት ደግሞ አለ እና neglect ወንጀል ሁላ ሊሆን ይችላል እና ልጆች እስከ መቀማት የሚያደርሰው በጣም ትንሽ የሆነ ስህተት ባለማወቅ ነው። ስለዚህ እኔ በዛሬ ፕሮግራሜ ሁሉንም cover ማድረግ ባልችልም በተወሰነ መልኩ ግን at least ንቃተ ህሊና ሊፈጥር ይችላል የሚለውን ለመዳሰስ እሞክራለሁ። ልንሳሳተው የምንችለው ነገር ነው። እግዚአብሔር ይሰውረን እንዲህ አይነት አጋጣሚዎችን እንጂ ልንሳሳተው የምንችለው ነገሮች ናቸው። ሰዎች ጉዳት ሲደርስባቸው ስናይ ሳናስበው involve ማድረግ፣ ራስን እዛ ቦታ ላይ ሳናስበው መገኘት ማለት ነው። ያ ምን ማለት ነው? ለምሳሌ በቅርቡ የደረሰ አንድ አሳዛኝ ነገር አለ። እሱን ላካፍላችሁ። አንድ ወንድማችን፣ ሀበሻ ወንድማችን በዚህ በካናዳ መጠለያ ወይም ደግሞ shelter ውስጥ ያሉ ናቸው። ልጁ ይጨናነቃል ይመስለኛል እና ትንሽ ችግር አለበት፣ መንፈሱ ይጨነቃል። ከመጣ አዲስ ነው። ይህን ታሪክ የምነግራችሁ ምናልባት 2 ሳምንት ቢሆነው ነው። ከራሱን ከፎቅ ላይ ይጥላል። ነፍሱን ይማረው ወንድማችንን እና በጣም አሳዛኝ ነገር ነው። ይሄ ነገር እንዳይከሰት ነው እኔም እንዲህ አይነት ነገሮች በምመለከት ሰዓት ነው ይሄንን ፕሮግራም የጀመርኩት። ከመምጣታችሁ በፊት ምን ጠብቃችሁ እንድትመጡ፣ ውስጣችሁ ጭንቀት እንዳይዘው በሚል ነው። እና ራሱን ከፎቅ ላይ በሚወረውር ሰዓት ሌላኛው ኢትዮጵያዊ ወይም ሌላኛው ሀበሻ ደግሞ ይሄንን ነገር ይመለከትና ወገኑ እንደዚህ ሲሆን ስላላስቻለው ሮጦ ሄዶ ትንሽ ሙያው ስለነበረው CPR ይሰጠዋል። በዛ ሰዓት በጣም ይደነግጣሉ ብዙ ሰዎች ማለት ነው። ለምንድን ነው እንዲህ ያደረግከው ብለው ይቆጡታል። ሁለቴም አላሰበም ልጁ ትንሽ ሙያውም ስለነበረው ማለት ነው። እንደዚህ አይነት ነገር በሚከሰት ሰዓት ስሜታዊ ያደርጉናል፣ ሁለቴ እንዳናስብ ያደርጉናል። ስለዚህ ምን እናድርግ የሚለውን ስንመለከት እንዲህ አይነት ነገሮች በነገራችን ላይ newcomer ስንሆን የሚሰጡ ኮርሶች አሉ፣ ይነግሩናል። እኔም አዲስ ሆኜ የተማርኩት ኮርስ አለ፣ እሱን ነው የማካፍላችሁ። እንዲህ አይነት አደጋዎች በሚያጋጥሙን ሰዓት 911 ነው የምንደውለው። 911 ደውለን ባይሆን ያለውን ሁኔታ ከተናገርን በኋላ እነሱ ከውስጥ የሚሰጧችሁን መመሪያ መቀበል ነው ያለባችሁ። እሱ ብቻ አይደለም። እኔ እንደውም በግሌ የምመክረው አዲስ ሰው ከእንደዚህ አይነት scene ላይ፣ ከእንደዚህ አይነት ሁኔታ ላይ ራሱን ቢያርቅ ብዬ ነው የማስበው። ሌላ እዚህ ሀገር የቆየ ሰው አካባቢው ላይ ካለ እንደዛ ያንን ቢያደርግ፣ ነገር ግን ነፍስ ከማዳን አንጻር ነው እና ማንም ሰው ከሌለ 911 መደወል ነው። 911 መደወል የተሻለ አማራጭ ነው ብዬ ነው የማስበው። At least ያንን ሰው ሳትነኩት በፊት 911 ደውላችሁ፣ ብዙ ጊዜ 911 እኔም በስራ አጋጣሚ የደወልኩባቸው አጋጣሚዎች አሉ። እስከሚመጡ፣ ችግሩ የተፈጠረበት ቦታ ላይ እስከሚደርሱ ድረስ ስልኩን አትዝጉት ነው የሚሏችሁ። ያለውን ሁኔታ ይከታተላሉ አብረዋችሁ። ብዙም አይቆዩም፣ ብዙም time አይወስዱም፣ በቦታው ላይ ይገኛሉ ማለት ነው። ስለዚህ የተሻለ አማራጭ ካለ ሌላ የሰው 911 እንዲደውል እና ያለውን ችግር handle ቢያደርግ ይመረጣል ብዬ ነው የማስበው። ያለበለዛ ግን እናንተ መደወል ካለባችሁ 911 ደውሉ እንጂ ሮጣችሁ እንደዚህ አይነት ነገር ውስጥ ራሳችሁን ለአደጋ ባታጋልጡ ብዬ። Cyber bully can be against the law from Public Safety Canada ይላል። Cyber bully ማለት ምን ማለት ነው? አምስተኛው በፌስቡክ መሰዳደብ። አሁን ይሄ ቀላል ነገር ሊመስል ይችላል በየጊዜው ስለምናደርግ ማለት ነው። በፌስቡክ ብቻ ሳይሆን በ social media የምታውቁትን ሰው ሆነ እዚህ ሀገር ነዋሪ ሆናችሁ መሰዳደብ፣ ስም ቀይራችሁም ቢሆን ብትሰዳደቡ ወይም ደግሞ ሰው ላይ ብትዝቱ፣ ያ ነገር ሰውየው ቀድሞ ወይም ደግሞ ሰውየው ማንነታችሁን አውቆ መረጃ ይዞ ቢከሳችሁ criminal ሊሆን ይችላል ይላል ህጉን ገብቼ ሳነበው ማለት ነው። እና cyber bully ይሉታል። ሰዎችን bully፣ እኛ ሀገር አሁን መበሻሸቅ ነው የሚባለው አይደለም? መበሻሸቅ እና ሰውን ሞራል የሚነካ ነገር በ social media ም መለጠፍ ወይም ደግሞ comment መጻፍ ካናዳ ውስጥ የኖሩ በህግ ያስቀጣል። ያ ሰው ሊከሳችሁ ከመረጠ የተቀመጠ ህግ አለ። በዛ የተነሳ ልትከሰሱ ትችላላችሁ ማለት ጥንቃቄ እናድርግ እያልኩኝ አንድ የማውቀውን ፈገግ ያሰኘኝን ታሪክ ለትምህርትም ስለሚሆን በድጋሚ ላካፍላችሁ። ሁለት ሀበሾች ናቸው። ስራ ቦታ አብሮ ነው የሚሰሩት እና ይጣላሉ። በስራ ይጨቃጨቁና ይሰዳደባሉ። አንደኛው አንደኛውን አንተ ገበሬ ብሎ ይሰድበዋል። እና ገበሬ ብሎ ስድብ መቼም ሀገር ቤት ይገባቸዋል ምን ለማለት እንደምንጠቀምበት ማለት ነው ትርጉሙን። እና አንተ ገበሬ ብሎ ሲሰድበው ጊዜ ልጁ ይናደድና ነጭ አለቃው ጋር ይሄድና farmer ብሎ ሰደበኝ ብሎ ይላታል። Farmer ማለት በካናዳ ውስጥ እንደሚታወቀው ሚሊዮነሮች ናቸው፣ በብዛት ሀብታሞች ናቸው፣ investor ኦች ናቸው። Farmer ማለት ልክ እንደ ዶክተር እንደ ሌላ ሙያ የተከበረ ሙያ ነው። ዶክተር ብለን አንሳደብም ማለት። ስለዚህ ነጯ ጋር ሄዶ farmer አለኝ ብሎ ሲላት "Wow, are you farmer? Farmer ነህ?" ምናምን ብላ እሷ ደግሞ ጭራሽ ስድብ መሆኑን ትታ farmer አለኝ ሲላት ማለት ነው። እና አንዳንድ ጊዜ ጸባችን ራሱ አይገባም ለእኛ፣ አያምርብንም ስንጣላ በሰው ሀገር። የሚያምርብን ስንዋደድ ነው። ከሩቅ ሀገር ከስንት ማይል አቋርጠን የመጣ ነው። ስለዚህ ይህንን ምሳሌ ያነሳውበት መንገድ ላይ ብዙዎቻችን ሰላም አንባባልም። የፕሮግራሜ መጨረሻ ሁልጊዜ የማደርገው መንገድ ላይ ወገኖቻችንን ስናይ ሰላም መባባል፣ የእግዚአብሔርን ሰላምታ አንርሳ ለማለት ያክል ነው። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁኝ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ቆዩልኝ።